ላይ ከሰፈሩ አንድ ኮረብታ ቦታ ላይ ከሰፈሩ ወገኖቻችን ደርሰን እየመጣን ነው። ያዘብነው ነገር በጣም ልብ የሚሰብር ነው። ያሉበት ሁኔታ የሚመገቡት ነገር የላቸውም። የሚጠለሉበትም መጠለያቸው በጣም በጣም የሚያሳዝን ነው። እንግዲህ በዚህ ሁኔታ ላይ ሆነው ያሉ 37 ሺህ ያክል ሰዎች በሶስት ቦታዎች ላይ በዚህ ወረዳ ላይ ብቻ ሶስት ቦታዎች ላይ እንዳሉ ነው ኃላፊዎቹ የጠቆሙን። አጠቃላይ አፋር ላይ ከ200 ሺህ በላይ ሰዎች ተፈናቅለው ነው የሚገኙት። የሀገራችን ሚዲያዎች የት ናችሁ የሚለውን መጠየቅ እፈልጋለሁ። መጣችሁ ዘግባችሁ ይሆን ወይ? ምናልባት እንደ ድንገት የአልጀዚራ ጋዜጠኞች እዚሁ የመከላከያ ካምፕ ውስጥ አግኝተናቸው አብረናቸው ሄደን ነበር። እንግዲህ international ሚዲያው ቀድሞ ከዘገበም በጣም የሚያሳዝን ነው የሚሆነው። ለወገኖቻችን ያልዋሉ እነኚህ የግልና የመንግስት ሚዲያዎች ምንድን ነው የሚሰሩት? ይህንን ተጨባጭ ለህዝባችን ማድረስና ህዝባችንም ለወገኑ እንዲቆም የማድረግ ኃላፊነት የለባችሁም ወይ የሚል ጥያቄ ማንሳት እፈልጋለሁ። ከዛ በተጨማሪ ባለሀብቶች የት ናችሁ? ባንኮች የት ናችሁ? ትልልቅ corporate ድርጅቶች የት ናችሁ? ለዛ ዛሬ ለህዝባችሁ ካልቆማችሁ መቼ ነው የምትቆሙት? በዚህ በኮሮና ጊዜ ያየናቸው ሰዎች የሚኖሩበት ሁኔታ እጅግ በጣም አሳዛኝ ነው። የሚጠጡት ውሃ የላቸውም። አተት አይነት የውሃ ወለድ በሽታዎች ተጋላጭ እንደሚሆኑ ምንም ጥርጥር የለውም። አሁን ይህ ችግር ከተፈጠረበት ጊዜ ጀምሮ 15 ሰዎች ያክል እንደሞቱ የአካባቢው ነዋሪዎች ነግረውናል። ትናንትና አንድ ሰው ቀብረዋል። ከትናንትና በፊት ሁለት ሰው ቀብረዋል። አሁንም የታመሙ ሰዎች እንዳሉ ነው እየነገሩን ያሉት። የመድኃኒት ምንም አይነት የሕክምና አገልግሎት እንደሌላቸው ነው አባቶች እየነገሩን ያሉት። እዚህ ቦታ ላይ የተሰበሰቡት ሰዎች ከመላው ኢትዮጵያ ከሁሉም ክልል የመጡ ሰዎችን ያየነው። በጥጥ እርሻ ማሳ ላይ የጉልበት ስራ የሚሰሩ ናቸው በአብዛኛው። አንዳንዶቹ ደግሞ የራሳቸው አንድም ሁለትም ሄክታር አርሰው የሚኖሩ ቤተሰቦቻቸውን የሚያስተዳድሩ ሰፊ ማህበረሰብ ነው ያየነው። ከ15,000 ሄክታር በላይ የጥጥ ማሳ ሙሉ ለሙሉ እንደወደመ ነው የነገሩን። አንድ ሄክታር ምን ያክል ነው የሚወስድባችሁ invest የምታደርጉት ስንላቸው ወደ 40 ሺህ ብር አካባቢ ነው አንድ ሄክታር የሚወስደው። ያ ማለት ከ600 ሚሊዮን በላይ እዚህ ወረዳ ላይ ብቻ አሚበራ ወረዳ ላይ ብቻ የጠፋው የሀብት መጠን ይህን ያክል ነው። እንግዲህ ከዚህ በላይ የሰው ልጅ ሕይወትም አደጋ ላይ ነው ያለው። አሁን ያየናቸው ሰዎች መውጣት መግባት የማይችሉበት በውሃ ታጥረው ነው ያሉበት። እንደምታዩት በአውሮፕላን ነው በሄሊኮፕተር ነው ተኪዶ 20 20 ኩንታል ወይም 25 ኩንታል ምግብና የተለያዩ ግብአቶች እየተወሰደላቸው ያለው። እርዳታው በጣም በከፍተኛ ሁኔታ ማደግ መቻል አለበት። የሚደርስበትን መንገድ ተጨማሪ ሄሊኮፕተሮች እንዲመደቡ በዚህ አጋጣሚ በሀገሪቱ የተለያየ ክፍል የሚገኙ የመከላከያ ሄሊኮፕተሮችም ወደዚህ ክልል መጥተው ለወገኖቻቸው አሁን እየሰጡ ያሉትን አገልግሎት እጥፍ ድርብ አድርገው እንዲሰጡ ጥሪዬን አቀርባለሁ። የሁሉም ኢትዮጵያዊ፣ ኢትዮጵያዊ ያልሆነም ሰብአዊነት የሚሰማው ማንኛውም ዓለም አቀፍ ማህበረሰብ ሊደርስላቸው ይገባል። እጅግ በጣም ከፍተኛ ሰብአዊ ክብራቸውን ዝቅ የሚያደርግ ሁኔታ ላይ ነው ያሉትና እባካችሁ ተባብረን ተደጋግፈን እናግዛቸው የሚል ጥሪዬን ለማቅረብ እወዳለሁ። እንግዲህ በዛሬው ዕለት እኔ እያለሁ ወገን አይራብም የሚል ተውፊቅ መስጂድ ላይ፣ ፍልውሃ መስጂድ ላይ በማሰባሰብ ላይ የሚገኙ የተለያዩ የበጎ አድራጎት ድርጅቶችና እንዲሁም በበድር ፋውንዴሽን የኔ ቤተሰብ ፕሮጀክት ይዘናቸው የመጣነውን ወደ ስድስት lowbed ኮንቴይነር ምግብና የተለያዩ ቁሳቁሶችን ለማድረስ ነው የመጣነው። ይህ በቂ አይደለም። ወደ ተለያዩ ወረዳዎች ነው የተከፋፈለው። ይሄ እዚህ አሁን የመጣንበት ቦታ ላይ ሁለት ኮንቴይነር እቃ ወይም ዘይትና ዱቄት እንዲደርስ እየተደረገ ነው ያለው። ሌሎች አካባቢዎች በጣም በርካታ ችግር ያለባቸው አሉ። ይህም ደግሞ የሚያዘልቃቸው አይደለም። በቋሚነት ወደ ስራቸው የሚመለሱበትን መንገድ ማሰብ የመንግስትም የሕዝብም ኃላፊነት ነው ብዬ አስባለሁ። መንግስት ተፎካካሪ ፓርቲዎች፣ የቢዝነስ ድርጅቶች፣ የሃይማኖት አባቶች፣ አርቲስቶች፣ ታዋቂ ግለሰቦች፣ ተጽዕኖ ፈጣሪ ሰዎች፣ ሚዲያዎች፣ ሁላችሁም እባካችሁ ፊታችንን ወደ እነኚህ ወገኖቻችን እናዙር የሚል ጥሪዬን አስተላልፋለሁ። እጅግ በጣም አመሰግናለሁ።